የሚገርምና በጣም አስደንጋጭ ነገር እንግዲህ ሐረግ ድራማ ላይ መጨረሻው ክፍል እንግዲህ በጣም የሚያሳዝን ነገር ነው። ምን አደረገቻት ጽዮንን? ጽዮን ትሞታለች አትሞትም? የእውነት በጣም ፈርቻለሁኝ ቤተሰቦቼ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ዛሬም ተድጋሚ እንግዲህ በሐረግ ድራማ መጥቻለሁ ማለት ነው ውዶቼ። እንደተለመደው ማበረታታችሁ ይቀጥል ማለት ነው። Like አድርጉ፣ subscribe ያላደረጋችሁ subscribe እያረጋችሁ ቤተሰቡ ነው። እንግዲህ እንደምታዩት ሉሊት ጽዮንን እንግዲህ መጸዳጃ ቤት ጥላታለች ወይ እራሱ ወደቀችም ልትል ትችላለች። የቤዛን እናት እንደገደለችው አሁንም ደግሞ እንግዲህ ጽዮንን ትሞታለች አትሞትም ጽዮን የሚለውን እስኪ እናንተ ሀሳባችሁን ስጡልኝ። በጣም ነው የደነገጥኩት። ማለቅ የሌለበት part ላይ ነው ያለቀው። ቤተሰቦች ጽዮን ትነሳለች ወይንስ ትሞታለች አላቅም። ጽዮን መሞት የለባትም ማለት ነው እና የእውነት ነው የምላችሁ እኔ አላቅም። እና ናታን ራሱ ያደረገው ነገር ዛሬ በጣም ነው የሚገርመው። እንግዲህ ወንድነቱን ወንድ ሁን አትልፈስፈስ፣ ምን የወንድ ልፍስፍስ እያላችሁ ስትሳደቡ ነበረ። አሁን ደግሞ እንግዲህ ወንድ ሆኖ መጥቷል ማለት ነው። ግን ደግሞ ምንም አይነት ወንድ ራሱ ቢሆን በጭራሽ ከያፌት ጋራ መግጠም የለበትም። ምክንያቱም ያፌት ማለት በጣም እጁ ረጅም ጨካኝ የሆነ ሰው ነው። በጣም መጥፎ ስራዎችን የሚሰራ ነው ማለት ነው። እና ይሄ እንግዲህ እንደምታዩት የናታን ጓደኛ ነገሮችን ለማጣራት ከያፌት ጀርባ ያሉት ከያፌት የእጅ ያሉት ወይንም የያፌት ቀኝ እጅ እነማን ናቸው፣ ያፌት ጋር ያሉት እነማን ናቸው እያለ ነገሮችን እያጣራ ነው። በነገራችን ላይ በአሁኑ ሰዓት ሀገራችን ላይ እየሆነ ያለው ነገር ነው ይሄ ነገር አሁን ላይ በዚህ ድራማ ላይ እያየን ያለ ነው። ምክንያቱም አሁን ላይ ባለስልጣን ሰዎች ጋርና ከመንግስት ጋር ከተለያየ ነገር ጋር እየተያያዙ ይሰራሉ። በቃ መክሰስ አይቻል፣ መንግስት አይታረስ ሰማይ አይታረስ መንግስት አይከሰስ ነው ነገሩ ማለት ነውና ስለዚህ እዚህ ጋር አሁን ፖሊስ ጣቢያ የሚሄደው ህግ ቦታ ላይ ቢከሱትም ህግ ቦታ ላይ ያሉ ሰዎችም የእሱ ሰዎች ስለሆኑ የእውነት በጣም ይከብዳል። ለዛ መክሰስም አይቻልም። ኤፉዬም አትሂድ አትሂድ እያለች ነበረ። አትሂድ አንተ ከሄድክ እኔም መሄድ አለብኝ ብላ አብራው ተከትላ ሄዳለች። ያለውን ነገር አይታችኋል ቤት ውስጥና በጣም ነበር የሚገርመው። ጭራሽ ያፌት ምንም ነገር እንዳላደረገ ሰው ነው ግጥጥ ብሎ በቃ ፍጥጥ ብሎ ሲናገር የነበረውና ነገሩ በጣም እየከረረ ነው እየከረረ ነው ማለት ይቻላል። ነገሩ በጣም በርትቷል። ኤፉዬም አትሂድ እያለች እየለመነችው ነው። ምክንያቱም መግደል እኮ ጥሩ ነው አይደለም? ግን ደግሞ እሱ መግደል ሳይሆን ማሰቃየት ነው የሚፈልገውና እንዳያችሁት ወንድም ጓደኛውም ምንድን ነው ከያፌት ወይም ከኛ ቤተሰብ የሚፈልገው ስትለው ያለው ነገር ከሆነ ነገሩን እንዳጣራሁት ከሆነ ግን ከያፌት ችግር አለበትና ያፌትን መበቀል ይፈልጋል እያለ ነው። እና ከዚህ በፊት ያፌት ጋር ናታንና ያፌት አይተዋወቁም። እንደነገርናችሁ እንግዲህ በአባታቸው የተነሳ ነው ይሄ ሁሉ ነገር እየተፈጠረ ያለውና የእውነት በጣም ከባድ ነው ያለው ነገር፣ ከባድ feeling ውስጥ ነው አሁን ላይ። በተለይ ያለው ድራማው በጣም የሚያጓጓ part ላይ ነው ያለው ማለት ነው። ቤተሰብ መጨረሻው ምን ይሆናል የምናውቀው ነገር የለም። እንግዲህ እናየዋለን አብረን ማለት ነው ቤተሰቦቼ። እና ብቻ የዛሬውን ክፍል እንዴት አያችሁትና? ያፌትም በጭራሽ ምንም ነገር እንደማያመጡ ምንም ነገር እንትን እንደማይሉ አድርጓል። የኛውም ደግሞ ጓደኛውም ደግሞ ነግሯቸዋል። ያፌት እጁ ረጅም ነው፣ ከመንግስት አካል ከተለያዩ ባለስልጣናች ጋር አብሮ ነው የሚሰራው ብሏል። እና ስለዚህ ይሄን እንደዚህ አይነት ሰው ደግሞ መያዝ አይቻልም፣ ማግኘት አይቻልም። ምክንያቱም የሚሰራው ነገር መጥፎ ነገር ስለሆነ ከብዙ ሰዎች ባለስልጣን ሰው ከመንግስት ሰዎች ጋር ነው አብሮ የሚሰራውና ስለዚህ ያፌት እንዴት ነው የሚሆነው? የያፌት መጨረሻ ምን ይሆናል አላቅም። ብቻ ደግሞ እዚህ ጋር ዳግዬ ከቤተሰቦቹ ጋር አብሮ እየተደሰተ ነው፣ ፈታ ዘና እያለ ነው። በጣም ደስ ብሎኛል። ብቸኛ ነበረ እና ቤተሰብ መጨረሻ ላይ ያለው ክፍል እንዴት ነው? ጽዮን ትሞታለች አትሞትም አላቅም። ብቻ ከባድ ነው ያለው ነገር። እስኪ እናንተን ሀሳብ አስቀምጡልኝ። ጽዮን ትሞታለች ወይንስ አትሞትም? በጣም ነው የሚያስፈራው። ቤተሰቦቼ እንግዲህ ጽዮን ትሞታለች አትሞትም የሚለውን እስቲ ሀሳብ comment አስቀምጡልኝ፣ የእናንተን ግምታችሁን ማለት ነው። Comment አድርጉልኝ። እኔ ግን በጣም ፈርቻለሁ። ምክንያቱም ከእንትኑ ጋር ከመታጠቢያው ጋር ስላጋጭቻት ትሞታለች ብዬ በጣም ነው የፈራሁት። እናንተስ ምን ታስባላችሁ?